Think and Grow Rich፣ አስበህ ሀብታም ሁን። ምዕራፍ 4፣ ግለ አስተያየት፣ ጥልቁን አእምሮ የማሳመኛ መንገድ፣ ወደ ሀብቶች ሶስተኛው እርምጃ። ግለ አስተያየት በአምስቱ የስሜት ህዋሳት ወደ አንድ ሰው አእምሮ የሚደርሱ አሳማኝ አመለካከቶችንና ሁሉንም ራስ መራሽ ቀስቃሽ ስሜቶች የሚወክል ቃል ነው። በሌላ መንገድ ሲገለጽ ግለ አስተያየት የራስ አስተያየት ወይም ለራስ መንገር ነው። እርሱም ንቁ ሀሳብ በሚካሄድበት የአእምሮ ክፍልና በጥልቁ አእምሮ መካከል እንደ ተግባር ቦታ ሆኖ የሚያገለግል አገናኝ ወኪል ነው። አንድ ሰው በንቁ አእምሮ ለማቆየት የፈቀዳቸው ገዥ ሀሳቦች፣ እነዚህ ሀሳቦች አሉታዊም ሆኑ አዎንታዊ፣ የግለ አስተያየት መርህ ወደ ጥልቁ አእምሮ ይደርስና በእነዚህ ሀሳቦች ጥልቁን አእምሮ ተጽዕኖ ያደርግበታል። ተፈጥሮ የሰውን ልጅ በአምስቱ ስሜቶች ወደ ጥልቁ አእምሮ በሚያደርሰው ቁስ ላይ ፍጹም ወሳኝነት እንዲኖረው አድርጋ ሰርታዋለች። ነገር ግን የሰው ልጅ ይህንን የበላይነት ሁልጊዜ ይጠቀምበታል ማለት አይደለም። በብዙ አጋጣሚዎች አይተገብረውም። ለዚህም ነው ብዙ ሰዎች በድህነት ሕይወትን የሚመሩት። በጣም ተፈላጊ የአዝርዕት ዘሮች ካልተዘሩበት በስተቀር በብዛት አረሞች የሚበቅሉበትን ለም የጓሮ መሬትን በመመሰል ስለ ጥልቁ አእምሮ ምን እንደተባለ አስታውስ። ግለ አስተያየት እያንዳንዱ ሰው በፈቃደኝነት ጥልቁ አእምሮውን የሚመግብበት ወይም በግዴለሽነት አፍራሽ ሀሳቦችን ወደዚህ ለም የአእምሮ ጓሮ የሚገቡበትን መንገድ የሚፈቅድበት የቁጥጥር መስመር ነው። ገንዘብ በእጆችህ እይና እመን። በፍላጎት ምዕራፍ ላይ እንደተገለጸው በስድስቱ ደረጃዎች መጨረሻ የገንዘብ ፍላጎትህን የተጻፈ መግለጫ በየቀኑ ለሁለት ጊዜ ከፍ አድርገህ እንድታነብና አስቀድመህ ገንዘቡን እንዳገኘህ ራስህን እንድታይና እንድትቆጥር ታዘሃል። እነዚህን መመሪያዎች በመከተል የፍላጎትህን ዓላማ በቀጥታ ወደ ጥልቁ አእምሮህ በሙሉ እምነት መንፈስ ታስተላልፋለህ። ይህን ቅደም ተከተል በመደጋገም በፈቃደኝነት ፍላጎትን ወደ ገንዘባዊ ተመጣጣኙ ለመቀየር ለጥረቶችህ ምቹ የሆኑ የሐሳብ ልምዶች ትፈጥራለህ። በምዕራፍ 2 ወደ ተገለጹት ወደ እነዚህ ስድስት ደረጃዎች ተመለስና ወደፊት ከመቀጠልህ በፊት በጣም በጥንቃቄ እንደገና አንብባቸው። ከዚያም ስታገኘው በምዕራፍ የተደራጀ እቅድ ላይ እንደተገለጸው የላዕላይ አእምሮህን ቡድን የማደራጃ አራቱን መመሪያዎች በጣም በጥንቃቄ አንብብ። እነዚህን የመመሪያዎች ስብስብ የግለ አስተያየት ከተባለው ጋር በማወዳደር በእርግጥ መመሪያዎቹ የግለ አስተያየትን መርህ ትግበራ እንደሚይዙ ትረዳለህ። ስለዚህም የፍላጎትህን መግለጫ በከፍታ ስታነብ ስሜት ወይም እምነት ከቃሎችህ ጋር ካልጨመርክበት ቃላቶችን ብቻ ማነብነብ ወይም ማንበብ ምንም ውጤት እንደሌለው አስታውስ። ጥልቁ አእምሮህ ስሜት ወይም ማመን በደንብ የተጨመረባቸውን ሀሳቦች ብቻ ይረዳል፣ ይተገብራል። በእያንዳንዱ ምዕራፍ በትክክል መደጋገሙን ማረጋገጥ እንዲህ ያለ ጠቀሜታ አለው። ይህን አለመረዳት የግለ አስተያየት መርህን ለመተግበር የሚሞክሩት ብዙ ሰዎች ተፈላጊ ውጤቶች የማያገኙበት ዋናው ምክንያት ነው። ተራ እና ስሜት የማይሰጡ ቃላት በጥልቁ አእምሮ ላይ ተጽዕኖ አይፈጥሩም። በእምነት በደንብ ስሜት ተሰጥተው በተነገሩ ቃላት ጥልቁ አእምሮህን ማዘዝ እስክትማር ድረስ ጥሩ ውጤቶች አታገኝም። ለመጀመሪያ ጊዜ እንዲህ ለማድረግ ስትሞክር ስሜቶችህን መቆጣጠርና መምራት ካልቻልክ ተስፋ አትቁረጥ። አስታውስ፣ አንድ ነገር ያለምንም ነገር የሚባል የለም። እንዲህ ማድረግ ብትፈልግም እንኳ ማጭበርበር አትችልም። ጥልቁ አእምሮህ ላይ ተጽዕኖ የማድረግ ችሎታህ ዋጋ እዚህ ላይ የተገለጡ መርሆችን የመተግበር ዘላለማዊ ጽናት ነው። በቀላል ዋጋ የተፈለገውን ችሎታ ማሳደግ አትችልም። አንተና አንተ ብቻ ለምትታገልለት ሽልማት ገንዘብ ተኮርነት ልትከፍለው የሚገባ ዋጋ መሆኑን ወይም አለመሆኑን መወሰን አለብህ። የግለ አስተያየትን መርህ የመጠቀም ችሎታህን በዋናነት በፍላጎትህ ላይ ያ ፍላጎት አንገብጋቢ ትኩረት እስኪሆን ድረስ በእርሱ ላይ የማተኮር አቅምህ ይወስነዋል። የተመስጦ ኃይሎችን ማጠንከር። በሁለተኛው ምዕራፍ የተገለጡ ከስድስቱ ደረጃዎች ጋር የተያያዙ መመሪያዎችን መተግበር ስትጀምር የተመስጦ መርህን መጠቀም አስፈላጊህ ነው። እዚህ ላይ ስለ ተመስጦ ውጤታማ አጠቃቀም አስተያየቶች እንስጥ።
በራስህ አእምሮ የምትፈልገውን ትክክለኛ የገንዘብ መጠን እንድትወስን የሚያዝህን የስድስቱን ደረጃዎች መመሪያ መተግበር ስትጀምር፣ ከዚያ የገንዘብ መጠን ላይ በተመስጦ ወይም በትኩረት አይኖችህን ጨፍነህ የገንዘቡን አካላዊ መልክ በውል ማየት እስክትችል ድረስ ሀሳቦችህን ያዝ። በየቀኑ ቢያንስ አንዴ ይህን አድርግ። በእነዚህ ልምምዶች እንዳለፍክ በምዕራፍ እምነት ላይ የተሰጡ መመሪያዎችን ተከተል። እንዲሁም ራስህን በእውን ገንዘቡን እንዳገኘህ እይ። እጅግ አስፈላጊ እውነት እነሆ። ምንም እንኳ ድብቁ አእምሮ በፍጹም እምነት መንፈስ የተሰጡትን ማናቸውንም ትዕዛዞች ተቀብሎ ቢተገብርም፣ ብዙ ጊዜ ትዕዛዞች በድብቁ አእምሮ ከመተርጎማቸው በፊት በድግግሞሽ ተደጋግመው መቅረብ ይኖርባቸዋል። አንተ ስላመንክ ድብቁ አእምሮህንም የምታስበው ገንዘብ ሊኖርህ እንደሚገባ፣ ይህ ገንዘብ የአንተን ይሁንታ እየጠበቀ እንደሆነ ልታሳምነውና ያንተ የሆነውን ገንዘብ እንድታገኝ ድብቁ አእምሮህ ተግባራዊ እቅዶችን እንዲሰጥህ ልታደርገው ትችላለህ። በቀደመው አንቀጽ የተጠቀሰውን ሐሳብ ለምናብህ አስተላልፍና የፈለግከውን ገንዘብ ለማግኘት ምናብህ ተግባራዊ እቅዶችን ለመፍጠር ምን እንደሚያደርግ ተመልከት። በምታስበው ገንዘብ ልክ መስጠት ስላለብህ አገልግሎቶች ውስን እቅድ አትጠብቅ። ነገር ግን ገንዘቡን እንዳገኘህ አድርገህ ራስህን ማየት ጀምር። በዚህ ጊዜ ድብቁ አእምሮህ የሚያስፈልግህን እቅድ ወይም እቅዶች ወደ አንተ ያመጣል። ለእነዚህ እቅዶች በንቁ ሕሊና ሁን። በተገለጡም ጊዜ ወዲያውኑ ወደ ተግባር ለውጣቸው። እቅዶች ሲገለጡ ምናልባት በስድስተኛው ስሜት በኩል በተመስጦ መልክ ወደ አእምሮህ ይመጣሉ። እንዳገኘኸው በክብር ተቀብለህ በቶሎ ተግብረው። ከስድስቱ ደረጃዎች በአራተኛው ፍላጎትህን ለመተግበር ውስን እቅድ እንድትፈጥርና ይህን እቅድ ወዲያው ወደ ተግባር መቀየር እንድትጀምር ታዘሃል። ይህን መመሪያ ከላይ በተገለጸው አንቀጽ መልክ መከተል ይገባሃል። ፍላጎትን በመለወጥ ገንዘብ ለመሰብሰብ እቅድ ስታወጣ ምክንያትህን አትመን። ምክንያት ሰጪ ክፍልህ ሰነፍ ሊሆን ይችላልና። ስለዚህ ሙሉ በሙሉ እንዲያገለግልህ ብትተማመንበት ሊያሳዝንህ ይችላል። ማግኘት የሚገባህን ገንዘብ በምናብህ ስትስል አይኖችህን ከድነህ በዚህ ገንዘብ ምትክ መስጠት የሚገባህን አገልግሎቶች ስትሰጥ ወይም የገዛሃቸውን ዕቃዎች ስትወስድ ራስህን ተመልከት። ይህ አስፈላጊ ነው። ድብቁ አእምሮህን ለማነሳሳት ስድስት ደረጃዎች። በሁለተኛው ምዕራፍ ከስድስቱ ደረጃዎች ጋር ተያይዘው የተሰጡ መመሪያዎች አሁን እንደሚከተለው በዚህ ምዕራፍ ከሚነገሩ መርሆች ጋር ተቀላቅለው ይጠቃለላሉ። አንደኛ፣ ወደማትረበሽበት ወይም ወደማትቋረጥበት ጸጥ ወዳለ ቦታ ሂድ። ማታ አልጋ ላይ ይመረጣል። አይኖችህን ጨፍንና ማግኘት የሚገባህን የገንዘብ መጠን፣ የማግኛውን የጊዜ ገደብና በገንዘቡ ምትክ ልትሰጠው የሚገባህን የአገልግሎት ወይም የግዢ መግለጫ በቃልህ ቃላቶችህን እንድትሰማ አድርገህ የተጻፈውን ሀተታ ከፍ አድርገህ ተናገረው። እነዚህን መመሪያዎች ባልክ ቁጥር አስቀድመህ ገንዘቡን እንዳገኘህ ራስህን እይ። ለምሳሌ ከ5 ዓመት በኋላ በጥር መባቻ 50,000 ዶላር አግኝተህ በገንዘቡ ምትክ በጅምላ አከፋፋይ ደረጃ የራስህን አገልግሎቶች ትሰጣለህ ብለን እናስብ። የዓላማህ የጽሑፍ መግለጫ ከሚከተለው ጋር ተመሳሳይ መሆን ይኖርበታል። በጥር 1 ቀን 2019 እስከዚያ ከጊዜ ወደ ጊዜ በተለያየ መጠን የሚመጣ 50,000 ዶላር ገንዘብ ይኖረኛል። በዚህ ገንዘብ ምትክ የምትሸጠውን አገልግሎት ወይም ሸቀጥ ግለጥ። በጅምላ አከፋፋይ ደረጃ በሚቻለው ሙሉ መጠን በሚቻለው እጅግ ጥሩ ጥራት እጅግ ውጤታማ አገልግሎት እሰጣለሁ። በእጄ ይህ ገንዘብ እንደሚኖረኝ አምናለሁ። እምነቴ አሁን በዓይኖቼ ይህን ገንዘብ ማየት እስከችል ድረስ ጠንካራ ነው። በእጆቼ እዳስሰዋለሁ። በጊዜው ወደ እኔ ሊመጣ እየጠበቀ ነው። በምትኩ መስጠት የሚገባኝን ያህል አገልግሎት እሰጣለሁ። ይህን ገንዘብ የማገኝበትን እቅድ እየጠበቅኩ ነው። ባገኘሁትም ጊዜ እከተለዋለሁ። ሁለተኛ፣ ማግኘት የሚገባህን ገንዘብ በምናብህ ማየት እስክትችል ድረስ ይህን ፕሮግራም ማታና ጠዋት ደጋግመው። ሶስተኛ፣ የመግለጫህን የተጻፈ ግልባጭ ማታና ጠዋት ማየት የምትችልበት ቦታ አስቀምጠውና ልክ ከመተኛትህ በፊትና ስትነሳ በቃል እስክትይዘው ድረስ አንብበው። እነዚህን መመሪያዎች ስትተገብር ለድብቁ አእምሮህ ትዕዛዞችን ለመስጠት የግለ አስተያየትን መርህ እየተገበርክ መሆኑን አስተውል። ደግሞም ድብቁ አእምሮህ ስሜት ያላቸውንና በመነሳሳት የተነገሩትን መመሪያዎች ብቻ እንደሚተገብር አስተውል። እምነት ከስሜቶች ሁሉ እጅግ ጠንካራውና ውጤታማው ነው። በእምነት ምዕራፍ ላይ የተሰጡ መመሪያዎችን ተከተል። መመሪያዎች በመጀመሪያ ድብቅ ይመስላሉ። ይህ አይረብሽህ። በመጀመሪያ ምንም ያህል ድብቅ ወይም ሊሆኑ የማይችሉ ቢመስሉም መመሪያዎቹን ተከተል። በመንፈስና በተግባር እንደታዘዝከው ካደረግክ ሙሉ አዲስ የሁለንተና ኃይል ላንተ የሚገለጥበት ጊዜ ወዲያው ይመጣል። የአእምሮ ኃይል ምስጢር። ጥርጣሬ ከሁሉም አዲስ ሀሳቦች ጋር በተያያዘ የሁሉም የሰው ልጆች ባህሪ ነው። የተጠቀሱትን መመሪያዎች ከተከተልክ ግን ወዲያውኑ ጥርጣሬህ በማመን ይተካል። ይህም በተራው ወዲያውኑ ወደ ፍጹም እምነት ይጠነክራል። ብዙ ፈላስፎች ሰው ለራሱ ምድራዊ ሕይወት ጌታ እንደሆነ ጽፈዋል። ነገር ግን ብዙዎቻቸው ምክንያቱን መናገር አልቻሉም። ሰው የራሱ ምድራዊ ደረጃ በተለይም ገንዘባዊ ቦታ ጌታ የሚሆንበት ምክንያት በዚህ ምዕራፍ በዝርዝር ይገለጻል። ሰው የራሱና የማንነቱ ጌታ መሆን ይችላል። ምክንያቱም የራሱን ድብቅ አእምሮ ለማዘዝ ኃይል ስላለው። ፍላጎትን ወደ ገንዘብ የመቀየር ትክክለኛ ችሎታ ድብቁን አእምሮ የሚያገኝበትንና የሚያዝበትን ግለ አስተያየት እንደ ወኪል መጠቀምን ይጠይቃል። ሌሎች መርሆች ግለ አስተያየትን ለመተግበር የሚጠቅሙ መሳሪያዎች ናቸው። ይህን ሐሳብ በአእምሮህ ያዝና በዚህ መጽሐፍ ውስጥ የተገለጡ ዘዴዎች ገንዘብ የማግኘት ጥረትህን የሚያሳካልህ የግለ አስተያየት መርህ ዋና ክፍል እንደሆነ ሁሌም ትረዳለህ። ይህን መጽሐፍ አንብበህ ከጨረስክ በኋላ ወደዚህ ምዕራፍ ተመልሰህ በመንፈስና በአካል ይህን ትዕዛዝ ተከተል። የግለ አስተያየት መርህ የጠየቅከውን ሁሉ የሚያደርግልህ ታማኝ መሆኑን ሙሉ በሙሉ እስክታምን ድረስ ሙሉውን ምዕራፍ ማታ ማታ አንድ ጊዜ አንብበው። ስታነብም ይበልጥ የሳበህን አረፍተ ነገር በእርሳስ አስምር። ቀደም ብሎ የተጻፈውን ደብዳቤ ትዕዛዝ ተከተል። እሱም የስኬትን መርሆች በሙሉ የመረዳትንና የማወቅን በር ይከፍትልሃል። ማንኛውም ችግር፣ ማንኛውም ውድቀትና ማንኛውም ሐዘን ከራሱ ጋር ተመጣጣኝ ወይንም የበለጠውን ጠቃሚ ዘር ይዟል።